ፍጡር ነኝ። የተፈጠርኩት ለአላህ ነው። የተፈጠርኩት ለጀነት ነው። የተፈጠርኩት አላህ እንድፈልግ፣ አላህ አላህ እንዴ ልባችን ውስጥ ከአላህ፣ በህይወታችን ውስጥ፣ ልባችን ውስጥ፣ በውስጣችን ከአላህ ይበልጣል ብዬ ያስገባሁት ነገር አለ እንዴ? ፈትሽ ራስህን። አላህን የሚተካ ብዙ ነገር አለ። አላህ እንደዚህ አድርጎ ፈተና እኮ የሆነው ለዚህ ነው። ሽርክ የሚባለው እኮ ይሄ ነው። አታይም እንዴ አላህ አዘወጀል ጠላቶቹ እንዴት እንዳስታጠቀ? እኔና ለአንተ ይህን የሰጠን ቁዋ ይህን ሁሉ ዓለም ያስታጠቀው ማን ነው? አሜሪካን ያስታጠቀው ማን ነው? ጆ ባይደን፣ የጆ ባይደን አክስቱ ነች እንዴ? እንግሊዝ ማን ነው? ይሄ ማን ነው? ቦሪስ የልሰን ነው የሚባለው። አያቱ ነች እንደ ጀደቱ አያቱ ነች ያስታጠቀችው የእንግሊዝ ጦር። የጀርመን ማን ነው? ማን ነው ቻንስለሯ? ያሁን እንኳን አዲሱን አላውቀውም፣ በኋላ እናጠናዋለን። ከቁርአን በላይ እናውቃለን እነሱን ስም። ያቺ የድሮ የጀርመን ቻንስለሯ ማን ነች? ጀርመን ቻንስለር ሜርክል፣ አንጌላ ሜርክል አባቷ ነው እንዲያስታጠቃት ያን ሁሉ እዚህ ድረስ። እስራኤልና አይሁዳውያኖችን ያስታጠቀው ማን ነው? አለ ሌላ ሌላ? ኢራንን አስታጥቆ፣ ኢራንን ያስታጠቁት አሜሪካ አውሮፓውያኖች ናቸው እኮ ያስታጠቋት። እስላምን ለመምታት ነው። ከላይ እስላም ነው፣ ከውስጥ ጭልጥ ያለ ኩፍር ነው። ሺዓ ማለት የአይሁዳውያኖች የክርስትና የእሳት አምላኪ የሶስቱ ቅልቅል እኮ ማለት ነው። ስለዚህ አውሬነታቸው የትም አላየ ነው። ማን ነው እሷን አስታጥቆ የመን ውስጥ አሁን እንደዛ ይህን የሚሰሩት? ያን የመሰለ ሀገር እንደዛ እንዲያወድሙ ያደርጉ በሚሊሺያ ከላይ እየተጠበቁ ማለት ነው። ሳውዲ አረቢያ አረቦች ተሰብስበው ገቡ፣ ነፃ እናወጣለን ብለው አሜሪካ ያዛቸው። ነፃ ማውጣት የለም፣ ይሄ ወዳጅ ነው። እዚህ ላይ እኮ የተጻፈው፣ እዚህ ላይ የያዘው እኮ ሁቲ الموت ለአሜሪካ እያለ እኮ ነው። ለአሜሪካ ሞት፣ ለአይሁዳውያን ለእስራኤሎች ሞት፣ ለአይሁዳውያኖች ምናምን ብለው የምገደለው ግን እኔ ነኝ። የእኛ ዘመዶች ናቸው ሙስሊሙ ዋላው ሳውዲ አረቢያን ሄድ በአንተ እኔ ያስታጠቅኩ ለዛ አይደለም፣ ሌላ እንድትመታ ነው አለልህ እንጂ። ወዳጃችን ነው ይሄ። አሜሪካ ሙቶ አሜሪካ ለአሜሪካ ሞት እኮ ይላል ሲሉት አንድ አሜሪካ ሲገል አይተሃል እንዴ አለው ይለዋል። እስኪ አንተ አንድ አሜሪካ ገሎ እንደሆን የመን ውስጥ ወይም ሕዝበላህ እዛ ያለው ወይም ኢራቅ ውስጥ ተመልከት የሚሰሩትን ስራ። ይህ ሁሉ ያስታጠቀው ማን ነው? ይህ ሁሉ የማን ሰራዊት ነው? በመሬት የምታየው ሰራዊት አሁን በሙሉ የማን ነው? የአላህ። ግን ለጠላቱ ለኢብሊስ ሰጥቶታል። አላህ ፊቱ ቆሟል። أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا ብሏል። እንዳለውም ሆነ። አሁን የዓለም ሕዝብ በሙሉ ይህ ትንሽ ሲቀሩ እነዚህ ሙስሊሞቹ መካከል ያሉት ትንሽ ከሙስሊሙም አለ ሸይጣንን እየተከተሉ እኮ ነው። ያንን አላህ ፊት የገባውን ቃል እያስፈጸሙ ነው። ፈሊዛ አላህን የሚተካ ነገር አለ። ስታየው ኃይል አላቸው፣ ፍዕለን ኃይል አላቸው። አላህ ሰጥቷቸው ነው። አንተን ሊፈትነህ ከዚህ በኋላ አወረደና አሳየህ القرآن الكريم إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። إنما ذلكم.